ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የጥቅምት 8 ቀን 2015 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም መንግስት መቆጣጠሩን ይፋ ስላደረጋቸው የትግራይ ክልል ከተሞች እንነግራችኋለን። የመንግስት ኮሚኒኬሽን አገልግሎት ዛሬ ከሰዓት ባወጣው መግለጫ የአማራና የትግራይ ክልሎችን የሚያገናኙ አውራ ጎዳናዎችን ለመክፈትም ጥረት እየተደረገ እንደሆነ አስታውቋል። የትኞቹ አካባቢዎች እንደሚከፈቱና መግለጫው ስላነሳቸው ተጨማሪ ሀሳቦች እናስደምጣችኋለን። የሀብት መጠናቸውን ደብቀዋል የተባሉ 17 ባለስልጣናት ላይ ክስ ሊመሰረት ነው። የጸረ ሙስና ኮሚሽን ጉዳያቸውን ለፍትህ ሚኒስቴር ስላሳለፈው በተለያዩ የመንግስት አመራር ቦታዎች ላይ ይገኛሉ ስለተባሉት እነዚህ ባለስልጣናት ጉዳይ የጸረ ሙስና ኮሚሽን ጉዳያቸውን ለፍትህ ሚኒስቴር ስላሳለፈው በተለያየ የመንግስት አመራር ቦታዎች ላይ ይገኛሉ ስለተባሉት እነዚህ ባለስልጣናት ዝርዝር ጉዳይ እናስዳስሳችኋለን። በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ ከተለያዩ የትግራይ ክልል ዩኒቨርሲቲዎች ወደ አምቦ ዩኒቨርሲቲ የመጡ ተማሪዎች የተለያዩ ቅሬታዎችን እያሰሙ ይገኛሉ። የተማሪዎቹን ቅሬታ በዘገባችን ይዘናል። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በ48 ዓመቱ ልጃቸው ላይ ያስተላለፉት ውሳኔ እያነጋገረ ነው። በፕሬዝዳንቱ ልጅ ጄኔራል ሙሆዚ ካይኔሩጋባ ላይ ስለተላለፈው ውሳኔ እናሰማችኋለን። መንግስት ለኑሮ ውድነቱ ተገቢውን ትኩረት አልሰጠም በሚል በአንድ ሀገር ህዝባዊ ተቃውሞ ተነስቷል። ስለ ሀገሪቷ ማንነትና መንግስት ስለሰጠው ምላሽ በዘገባችን አካተናል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩን መንግስት አረጋገጠ። በትግራይ ክልል የሚገኙትን የሽሬ፣ አላማጣና ኮረም ከተሞችን የመከላከያ ሰራዊት መቆጣጠሩን የኢትዮጵያ መንግስት አስታውቋል። በሰሜን ጎንደርና በወልዲያ በኩል የአማራና የትግራይ ክልሎችን የሚያገናኙ አውራ ጎዳናዎችን ለመክፈት ጥረት እየተደረገ መሆኑንም የፌዴራል መንግስት ገልጸዋል። በሰሜን ምዕራብ ትግራይ የምትገኘው ሽሬን ጨምሮ የአላማጣና የኮረም ከተሞች በመከላከያ ሰራዊት ቁጥጥር ስር መግባታቸው የተገለጸው የመንግስት ኮሙኒኬሽን አገልግሎት ዛሬ ማክሰኞ ጥቅምት 8 ቀን 2015 ዓ.ም ባወጣው መግለጫ ነው። የኮሚኒኬሽን አገልግሎቱ መግለጫ የመከላከያ ሰራዊት ባደረገው ከፍተኛ ጥንቃቄ እስካሁን ድረስ በሰላማዊ ሰዎች ደህንነት ላይ ጉዳት አለመድረሱን ጠቅሷል። የመከላከያ ሰራዊት ያሳየው ከፍተኛ ጥንቃቄ አንዳንዶች የህወሓትን ፕሮፓጋንዳ በማስተጋባት የተነበዩትን አሳዛኝ ሁኔታ ማስቀረት ችሏል ሲልም ኮሚኒኬሽን አገልግሎት መስሪያ ቤቱ በመግለጫው አመልክቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ትላንት ማምሻውን በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየሆነ ነው ሲሉ አስታውቀው ነበር። የጠቅላይ ሚኒስትር አብይ አህመድ ብሔራዊ የጸጥታ አማካሪ የሆኑት አቶ ሬድዋን ሁሴን ዛሬ በትዊተር ገጻቸው ባሰፈሩት መልእክት አንዳንዶች ሊስሉት ከፈለጉት በተቃራኒ ግጭቱ ከቁጥጥር ውጪ እየወጣ አይደለም ብለዋል። አቶ ሬድዋን አክለውም ግጭቱ ከቁጥጥር ውጪ እየሆነ የነበረው ወደ ሌሎች ክልሎች በተስፋፋበት ወቅት መሆኑን ጠቅሰው አሁን ግን ይህ እየጠፋና እየከሰመ ይገኛል ብለዋል። አክለውም መንግስት የአፍሪካ ህብረት የሰላም ውይይቱ የሚካሄድበትን ቀን እስከሚያሳውቅ በመጠባበቅ ላይ ይገኛል ብለዋል። ጸረ ሙስና ኮሚሽን የሀብት መጠናቸውን የደበቁ 17 ባለስልጣናትን ጉዳይ ለፍትህ ሚኒስቴር አስተላለፈ። የሀብት መጠናቸውን ደብቀዋል የተባሉ የ17 ሀብት አስመዝጋቢ ባለስልጣናትን ጉዳይ ለተጨማሪ ምርመራ ለፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ ማስተላለፉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገልጿል። ለተጨማሪ ምርመራ ለጠቅላይ አቃቢ ሕግ ተላልፈው የተሰጡት ባለስልጣናት ኮሚሽኑ ባደረገው የሀብት አስመዝጋቢዎች የሀብት ማረጋገጥ ስራ ካስመዘገቡት ሀብት መጠን ውጪ ሀብት ተደብቆ የተገኘባቸው ናቸው ተብሏል። ባለስልጣኖቹ ያስመዘገቡት የሀብት መጠንና ከምዝገባ በደበቁት የሀብት መጠን መካከል ከፍተኛ የመረጃ ክፍተት የታየባቸው ናቸውም ተብሏል። ባለስልጣኖቹ ኮሚሽኑ ባገኘው መረጃ ላይ ተጨማሪ ምርመራ ተደርጎባቸው ክስ እንዲመሰረትባቸው መረጃቸው ለጠቅላይ አቃቢ ሕግ መላኩን አዲስ ማለዳ ገልጻለች።
ሀብት አስመዝጋቢዎች በውሳኔ ሰጪነት ቦታ ላይ ያሉ የመንግስት አመራሮች መሆናቸው የተገለጸ ሲሆን ኮሚሽኑ የማጣራት ስራውን ሰርቶ ለጠቅላይ አቃቢ ሕግ አስተላልፈዋል። ለጠቅላይ አቃቢ ሕግ ተላልፈው የተሰጡ ባለስልጣናት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናት ሰነድ ሲመረምር ከፍተኛ ሳይመዘገብ የቀረ ሀብት በማግኘቱ ሲሆን ከሀብት ምዝገባ የደበቁት ሀብት ቤት፣ መኪናና መሬት እንዲሁም የሚቆጠር ገንዘብ እንደሚገኝበት ተመላክቷል። ኮሚሽኑ ባደረገው የሀብት ምዝገባ ትክክለኛነት ማረጋገጫ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጥ ስራ ከፍተኛ ሀብት የደበቁ በተለያየ ደረጃ የሚገኙ የመንግስት ባለስልጣናት ላይ የወንጀል ምርመራ እንዲደረግባቸው አስተላልፈዋል። ኮሚሽኑ ያስተላለፋቸውን ባለስልጣናት ጉዳይ የወንጀል ምርመራው የሚያካሂደው በፍትህ ሚኒስቴር በጠቅላይ አቃቢ ሕግ ዘርፍ ውስጥ በሚገኘው የሙስና ወንጀሎች ዳይሬክተር ጀነራል ነው። በሌላ በኩል ኮሚሽኑ ከዚህ በፊት ተጨማሪ ምርመራ ተደርጎ ክስ እንዲመሰረትባቸው ለጠቅላይ አቃቢ ሕግ ያስተላለፋቸው ምንጩ ያልታወቀ ሀብት የደበቁ 23 የመንግስት ባለስልጣናት ላይ የወንጀል ምርመራ እየተከናወነ መሆኑ ታውቋል። ኮሚሽኑ ከዚህ በፊት ምንጩ ያልታወቀ ከፍተኛ ሀብት የደበቁ አካላት ላይ ምርመራ እንዲደረግና በተገኘው የምርመራ ውጤት ክስ ተመስርቶባቸው በሕግ እንዲጠየቁ ያደረገው ጥረት በመንግስት ውሳኔ እንዲቋረጡ በመደረጉና የመመርመርና ክስ የመመስረት ስልጣን ያላቸው ተቋማት ኃላፊነታቸውን በአግባቡ ባለመወጣታቸው የኮሚሽኑ ስራ ላይ እንቅፋት ሆኖ መቆየቱ ተገልጿል። ኮሚሽኑ ከዚህ በፊት ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ 184 የፌዴራልና የአዲስ አበባ ከተማ አስተዳደር ባለስልጣናትን ለጠቅላይ አቃቢ ሕግና ለፌዴራል ፖሊስ ወንጀል ምርመራ ጉዳያቸው እንዲጣራና ክስ እንዲመሰረትባቸው አስተላልፎ በመንግስት ውሳኔ ምርመራው መቋረጡ የሚታወስ ነው። ከትግራይ ክልል ዩኒቨርሲቲዎች አቋርጠው ወደ አምቦ ዩኒቨርሲቲ የተዘዋወሩ ተማሪዎች የመመረቂያ ጊዜያቸው እንደተራዘመባቸው ገለጹ። ከትግራይ ክልል ዩኒቨርሲቲዎች ወደ አምቦ ዩኒቨርሲቲ በጊዜያዊነት የተመደቡ ተማሪዎች የመመረቂያ ጊዜያቸው ለአንድ ዓመት በመራዘሙ ቅሬታ እንዳደረባቸው አዲስ ማለዳ ዘግባለች። በትግራይ ክልል አራቱም የመንግስት ዩኒቨርሲቲዎች የመደበኛ ትምህርታቸውን ሲከታተሉ የነበሩ 10,164 ተማሪዎች በጦርነቱ ምክንያት ከሐምሌ እስከ ነሐሴ 2013 ድረስ በሰመራ በኩል ወደ ኮምቦልቻና አዲስ አበባ መመለሳቸው ይታወቃል። ከ10,164 ተማሪዎች 2355 ከአዲግራት፣ 3668 ደግሞ ከመቀሌ ዩኒቨርሲቲ የተመለሱ ናቸው። ከእነዚህ መካከልም ከ1000 በላይ የሚሆኑ ትምህርት ሚኒስቴር በገባው ቃል መሰረት በጊዜያዊነት ወደ አምቦ ዩኒቨርሲቲ ተመድበው ትምህርታቸውን እየተከታተሉ ይገኛሉ። ትምህርት ሚኒስቴር በጦርነት ምክንያት ከትግራይ ክልል አራቱም ዩኒቨርሲቲዎች ተቀብሎ ሲያመጣቸው ሰላም በሰፈነባቸው ዩኒቨርሲቲዎች ተመድበው ትምህርታቸውን እንደሚከታተሉና ከአቻዎቻቸው ጋር እኩል እንደሚያጠናቅቁ አሳውቋቸው እንደነበር ተማሪዎቹ አስታውቀዋል። ሆኖም ግን ለመመረቅ አንድ ዓመት ጭማሪ እንደተደረገባቸውና ሁለት ዲፓርትመንት ብቻ እንዲመርጡ እንደተገደዱ በዚህም ቅሬታ እንዳደረባቸው ተናግረዋል። ተማሪዎቹ ትምህርታቸውን ከአቻዎቻቸው ጋር እኩል ለማጠናቀቅ ክረምቱን ጭምር እንደሚማሩ ቃል የተገባላቸው ቢሆንም ክረምቱን መማር ባለመቻላቸው አንድ ዓመት እንደተጨመረባቸው ገልጸዋል። በመሆኑም ትምህርታቸውን በ2014 ዓመተ ምህረት ማጠናቀቅ ሲገባቸው ወደ 2015 ዓመተ ምህረት የተዘዋወረ ሲሆን በ2015 ማጠናቀቅ የነበረባቸው ደግሞ ወደ 2016 እንደተራዘመባቸው ተማሪዎቹ ገልጸዋል። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጃቸውን ከማህበራዊ ሚዲያ ሊያርቁት መወሰናቸው ተሰማ። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በትዊተር ገጹ በሚጽፋቸው አስተያየቶች አወዛጋቢ እየሆነ ያስቸገረው ልጃቸው ወደ ማህበራዊ ሚዲያው እንዳይደርስ እንደሚያደርጉት ተናግረዋል። በአባቱ ከትዊተር ዘወር ይላል የተባለው አወዛጋቢው ሌተናል ጀነራል ሙሆዚ ካይኔሩጋባ በቅርቡ ከስልጣን ለመነሳት ሰበብ ከሆነው ናይሮቢን ለመያዝ አንድ ሳምንት ይበቃናል አስተያየት በተጨማሪም ከዚህ ቀደም ኢትዮጵያን በተመለከተ በጻፈውም የሚታወስ ነው። ሙሆዚ ካይኔሩጋባ ስለ ኢትዮጵያ ባሰፈረው አስተያየት ትግራይን እከላከላለሁ ብሎ ካሰፈረ ከሰዓታት በኋላ ዳግማዊ ሚኒሊክ አያታችን ናቸው የሚል አክሎ ነበር። የ48 ዓመት ዕድሜ ያለው የሙሴቬኒ ልጅ በቅርቡ ኢትዮጵያን መጎብኘቱም የሚታወቅ ነው። የካይኔሩጋባ የኢትዮጵያ ጉብኝት በጠቅላይ ሚኒስትር አብይ አህመድ በተላከ ግብዣ የተደረገ እንደነበር በወቅቱ የኡጋንዳ ጋዜጦች ጽፈዋል። ሙሴቬኒ ስለ ልጃቸውና ትዊተር በተናገሩበት ወቅት ትዊተር በራሱ ችግር አይደለም ያሉ ሲሆን ችግር የሚሆነው ትዊት የሚያደርገው ነው በማለት አወዛጋቢው ልጃቸው ከዚያ ሰፈር እንዳይደርስ ለአገራቸው ብዙሃን መገናኛዎች መናገራቸውን ዘ ኢስት አፍሪካን በድረገጹ አስነብበዋል። በፈረንሳይ መንግስት ለኑሮ ውድነት ተገቢውን ትኩረት አልሰጠም በሚል ህዝባዊ ተቃውሞ ተነሳ። ከ8 ወራት በፊት የተጀመረው የሩሲያ ዩክሬን ጦርነት የዓለም ምግብ ዋጋና ነዳጅ ዋጋን እንዲያሻቅብ በማድረግ ላይ ይገኛል። የጦርነቱ ጉዳት ለዓለም ሀገራት ቢሆንም በአውሮፓውያን ላይ ግን በተለይ የነዳጅ እጥረት ብዙ ጉዳቶችን አድርሷል። በታሪክ ከፍተኛውን የዋጋ ግሽበት እያስተናገዱ ያሉት አውሮፓውያን ዜጎች መንግስታቸው የኢኮኖሚ ማሻሻያ እርምጃዎችን እንዲወስዱ በመጠየቅ ላይ ናቸው። የአውሮፓ ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት በሆነችው ፈረንሳይ ሰራተኞች የስራ ማቆም አድማ መምታታቸውን ሮይተርስ ዘግበዋል። የስራ አድማውን በተለይም የባቡር ጣቢያ ሰራተኞችና መምህራን በዛሬው ዕለት በማድረጋቸው በፈረንሳይ ዋና ዋና ከተሞች ትምህርትና ትራንስፖርት አገልግሎት መስተጓጎሉ ተገልጿል። በሰራተኞች ማህበራት የተጠራው ይህ የስራ ማቆም አድማ ላይ በመላው ፈረንሳይ ያሉ ከተሞች ተቃውሞውን ተቀላቅለዋል ተብለዋል። ሰራተኞቹ የሀገራቸው መንግስት ለኑሮ ውድነቱ ተገቢውን ትኩረት አልሰጠምና የደሞዝ ጭማሪ ይደረግልን ሲሉም ጥያቄ አቅርበዋል። በፕሬዝዳንት ኢማኑኤል ማክሮን የሚመራው የፈረንሳይ መንግስት በሩሲያ ዩክሬን ጦርነት ምክንያት የተከሰተውን የኑሮ ውድነት ለማረጋጋት የማሻሻያ እርምጃ እንደሚወስድ አስታውቀዋል። ፕሬዝዳንት ኢማኑኤል ማክሮን ባሳለፍነው ግንቦት ወር ላይ ለሁለተኛ ጊዜ የፈረንሳይ ፕሬዝዳንት ሆነው መመረጣቸው ይታወሳል። ፕሬዝዳንቱ ዳግም ከተመረጡ በኋላ በሩሲያና ዩክሬን ጦርነት ምክንያት ለተፈጠረው የዋጋ ግሽበትና ምርት እጥረት ትኩረት አልሰጡም የሚሉ ተቃውሞዎችን እያስተናገዱ ይገኛሉ። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።